መዝሙር 103 ቁጥር 6።
እግዚአብሔር ይቅርታ አድራጊ ነው፣ ለተበደሉ ሁሉ ይፈርዳል።
መዝሙር 135 ቁጥር 14 ደግሞ
እግዚአብሔር ለሕዝቡ ይፈርዳልና ባሪያዎቹንም ይረዳልና።
አንዴ ለቃሉ ክብርና ጭብጭብ። ይፈርዳል። አሁን ያለንበት ወቅት እንደው ሁላችንም የመነጋገሩ እድል ስላላገኘን እንጂ ሁሉም ሰው በየቤቱ አንድ ጥያቄ አለው። ሁሉም ሰው በእግዚአብሔር ዘንድ ፍትህ ይፈልጋል፣ ፍርድ ይፈልጋል። ማንም ሰው ቁጭ ብሎ ቢያወራችሁ እየኖረ ባለው ነገር ሐዘን አለው፣ መቆዘም አለው፣ ተስፋ መቁረጥ አለው። አገር ጥሎ ቢሄድም ደስታው ለምን የሚታየው ነገር በሙሉ ተበላሽቷል። ምድር ላይ ያለው ነገር የተበላሸ ቢመስልም፣ disorder ቢመስልም፣ ወደ መንፈስ ዓለም ገብተን ስንሰማው ግን ቅድም ደሩ ያነበበው ለተበደሉት ይፈርዳል። በአንድም በሌላም በደል ይደርስብናል። ግን አብዛኛው የደረሰብን በደል ራሱ አናውቀውም። ማን እያደረሰብን እንዳለ፣ በምን ምክንያት ጀርባ ላይ እየተሰራ እንዳለ፣ ሰዎች አንተን ለማሳዘን የሚወስዱትን እንቅስቃሴ አታውቀውም። እዚህ ነው እርሾው የተሰራው፣ የሚጋገረው ሌላ ሰፈር ነው፣ ምትበላው ግን ጀሞ ሆነ ሊሆን ይችላል። የተቀነባበሩ በደሎች የሚደርስባቸው ሰዎች አሉ። ሚስቶች በደል ይደርስባቸዋል። ባሎች በደል ይደርስብናል። Church እንደ church በደል ይደርሳል። ሲሰሩበት የነበረው መሬት በግፍ ወስደውባቸው በደል ይደርስባቸዋል። ጡንቻ ያላቸው፣ ጥይት ያላቸው፣ authority ያላቸው የመንግስት አካላት ሆነው ጭቁን የሆነው ግራ የገባው ምስኪኑን ህዝብ ድሃውን ይበድላሉ። አሁን ተበደልኩ ብለህ ብታለቅስ የሚሰማህ የለም። ቁርጥ ነው። የትም ብትሄድ ብታለቅስ ምን ይላል ሰውየው? እኔም ተበድያለሁ። እላይ ሂድ፣ እኔም ተበድያለሁ። ከታች እስከ ላይ ያልተበደለ የለም። ስለዚህ በደሉ በዝቷል፣ ሐዘኑ በዝቷል፣ ጭንቀቱ በዝቷል። ሰው ሁሉ ቆዝሟል። ቃሉ ግን ምን አለ? ለተበደሉት እፈርዳለሁ አለ። ኢየሱስ ያድናል። ይህን መልእክቴን ቤታቸው የሚሰሙ ሰዎች ይኖራሉ። ጌታ እግዚአብሔር ድምፅ ነው የሰጠኝ፣ እፈርዳለሁ አለ። በማንም ሰው በደል ይድረስባችሁ፣ ይሄ ማክሰኞ ማለዳ ጌታ ይፈርድላችኋል። እንደዚህ እጁን ሲዘረጋ ነው ያየሁት። የቆፈሩትን ጉድጓድ እደፍነዋለሁ አለ። ያወጡትን አዋጅ እንዲገለብጠዋለሁ አለ። የሰሩትን መርዝ እደፋዋለሁ አለ። ያበላሹባችሁን ታሪክ እኔ አስውበዋለሁ አለ። የወሰዱትን በእጥፍ ይመልስላችኋል። የፍርድ እጁን አየሁ ኢትዮጵያ ላይ። የፍርድ እጁን አየሁ ኢትዮጵያ ላይ። ጫካ ውስጥ ሆነው ገንዘብ ወስደው ሰው አግተው እንገለዋለን ብር አምጣ ያሉት ላይ አሁን በቅርብ ጌታ እጁን ይልካል። የተያዙ ነፃ ይወጣሉ። የታገቱ ተለቀው ሲመሰክሩ ታያላችሁ። ወንድሞቻችሁ ከሞት ያመልጣሉ። ከዳር ዳር ኢትዮጵያ ላይ እግዚአብሔር justice ያመጣል። አሁን ምግብ ይኸውላችሁ፣ justice የምግብ ያህል ያስፈልገናል። አሁን የምንበላውን ያህል ፍትህ ያስፈልገናል። ፍትህ የሌለበት አገር፣ ፍትህ የሌለበት ቤተክርስቲያን፣ ፍትህ የሌለበት የትኛውም system check አድርጉት፣ ህመሙ ከባድ ነው። እዚህ ኩላሊት ቢያምህ ሆስፒታል ትሄዳለህ። እግርም ቢያምህ የሆነ ሰው ያሻል። ፍትህ ግን አገር እንዳትወድ ያደርጋል። ጥለህ ጥፋ ነው የሚልህ። የምታየው ሰው ሁሉ ትፈራዋለህ። የምትሄድበት መስሪያ ቤት በሙሉ ችግር አለ። ሁሉም ከጭንቀቱ ለመውጣት በቃ law የለም። አሁን እግዚአብሔር ጋር ከተስማመን ዛሬ ከመለኮት ፍርድ ይሆናል። እዚህ ያላችሁ ሰዎች ጌታ ነው ያለኝ እፈርድልሻለሁ አለ። በእውነት ጮኻችሁ አሜን በሉ። በተወሰደው ጉዳያችሁ ላይ ቃል ይወጣል፣ በእጥፍ ይመለሳል። የቤታችሁ ሞገስ ይመለሳል። ያለቀሳችሁት እንባ ያበቃል። እግዚአብሔር ለሕዝቡ ምን ይላል አለን? ይፈርዳል። ቅድም ደሩ አንብቦ እስቲ ለሕዝቡ ይፈርዳል በሉ። እኛ የእግዚአብሔር ሕዝብ ነን። በእውነት በቃ የምር የእግዚአብሔር ሕዝብ ነን። የእግዚአብሔር ሕዝብ ማለት ከሌላው በተለየ ደግሞ እንደ ሞኝ ነው የሚወስዱን። ማለት ምንም ማናቅ ጅል። ከዚህ የተነሳ በደል የሚደርሰው እኛ ላይ ነው። ችግር የለም ጴንጤ ዝም ብለህ ዝረፈው ምንም አይልም ነው የሚሉን። የሆነ ነገር ሲመጣ እንኳን ደፍረው የሚቆፈረው የኛ church በር ወይ ክርስቲያኑ ጋር ነው። የሆነ ነገር ሲመጣ እንኳን ሌሎች አይነኩም። ምክንያቱም ሌሎች አላቸዋ። ሴንጤ አለ፣ ዘመድ አለ፣ ሁሉ ነገር አለ። እኛ የለንም። አለን የምንለው ላይ ነው። እስቲ አሜን በሉ። ሳንሞክር ቀርተን አይደለም። በሰው አሉን፣ በሰው ሄድን፣ ጭራሽ ሰውየው ተቀይሮ አምጡ አለን። አሁን በማንም ላንሄድ እግዚአብሔር ለሕዝቤ ፈርዳለሁ፣ ሕዝቤ ስቆ ይወጣል አለ። ለልጆቻችሁ ይፈረዳል፣ ለቤተሰባችሁ ይፈረዳል፣ ገጠር ላለው ዘመዳችሁ ይፈረዳል። ኢትዮጵያ ውስጥ ለተበደረው ለእግዚአብሔር ሕዝብ ይፈረዳል። ፍትህ ከእግዚአብሔር የመጣለት ሕዝብ አጨብጭቦ አሜን ይበለኝ። ፍትህ እነዚህ ሶስት ነገሮች ላይ ይፈርዳል ጌታ። በመንፈስ ዓለም ያለው ነገር ነው ወደ ገሃዱ ዓለም የሚመጣው። በጣም ስሙኝ።
የትኛውም የጋዱ ዓለም movement፣ የትኛውም የዚህኛው ዓለም እንቅስቃሴ የሚዘውረው የሚያንቀሳቅሰው ያኛው ነው። የትኛውም ሂዱና እዩት። አሁን እዚህ ጋር ወንድማችሁ በእምነት እየሰበከ ነው የሚመስላችሁ። እዚህ ጋር ያለው movement በማይታየው ያለ አንድ person አለ፣ ክርስቶስ የሚባል፣ እሱ የተንቀሳቀሰ ማሳያው ነኝ እኔ። አሁን እዚህ ጋር ሀሌሉያ ስል ቀድሞ ለእናንተ ሀሌሉያ ወጥቷል። ተሰበረልኝ ስል ቀድሞ ኢየሱስ ተሰበረ ብሏል። እኔ እንደ ገደል ማሚቶ ኤኮ ነኝ። ዛሬ ተፈርዶልሻል አለ ጌታ። ያንን ድምፅ አመጣውና ተፈርዶልሃል አልኩ። ጌታ ሲንቀሳቀስ የመጀመሪያው የሚፈርደው evil world ላይ ነው። ይሄ ሰው በሉት መጠቀሚያ ነው። እባብ፣ material፣ ሰው፣ system መጠቀሚያ ነው። ልክ እንደዚህ ነው። ይሄ መያዣ ነው አይደለም? ምንፈልገው content ኡን ነው። እዚህ ውስጥ ሎሚ ያለው ሻይ አለ። ስጠጣ መያዣው ምንም ነው። እግዚአብሔር አሁን አለ root ኡ ላይ ነው ምፈርድላችሁ አለ። የነገሮቻችሁ ጠንሳሾች የዘር እርግማን ላይ፣ መንፈሱ ላይ፣ አለቆች ላይ ዛሬ እጁ ትከብዳለች። ዛሬ የሆነ ሰው በዚህ ቤት እልልታ ይዞ ይወጣል። ለገንዘብ ማጣት ምክንያት የሆነው ያ አውሬ ዛሬ ይመታል። ማይቆም ፋይናንስ ይለቀቃል። ለስራ በራችሁ መዘጋት ምክንያት የሆነው ያ እርግማን ዛሬ ይቆረጣል። በሮቻችሁ ይከፈታሉ። መጠቀሚያው ሰው ነው። ይሄ አስቸገረ የምትሉት ሰው ጓንት ነው፣ አትጥሉት። እሱ መጠቀሚያ ነው። ሂድ በለው ነው የሚለው። ስምሽን ያጠፋል፣ በርን ይዘጋል፣ ይቀየርብሃል። ከጀርባው drive የሚያደርገው person አለ። ስለዚህ ዛሬ root cause ኡ በምን ይፈወስ ሲባል የእግዚአብሔር ክንድ አለቆች ላይ ዛሬ መጥተዋል። የመጀመሪያው ምንም ነገር እንዳትጀምሩ ፈራ ተባ እንድትሉ ብቻ የሚያደርግ መንፈስ አለ። ምንም እንዳታገባ ምን ትበላለህ ይላል። እንዳትሰራ እገሌ ጀምሮ ተቀጭቷል ይላል። ፎርም እንዳትሞላ ትበላለህ የሚል ይሄ ፈራ ተባ አትጀምርም የሚል የተኮለኮለ የዘመናት case እፈርድበታለሁ። ብዙዎቻችሁ ከዛሬ ማታ ጀምሮ የምትጀምሩት ነገር አለ። የሚሞላ ፎርም አለ። አንዳንዱ 20 ዓመት አልተሞላም አለኝ። ዛሬ ይሞላል። ሰማይ ያትምለታል። ተፈቀደ ተብሎ ታጨበጨበያለሽ። ተሳካ ተብሎ እልል ብለህ ትመሰክራለህ። ያሁን ያላችሁበት case እያለፋችሁበት ያለው 90% ስላልጀመራችሁት ነገር ውስጥ እግራችሁ ስላልገባ ተፋጣችሁ ነው ያላችሁት። ልነግድ ያለችን ብር ከምትበላ ብለህ save አድርገሃታል። ኢኮኖሚ ወጣ፣ ዶላር ወጣ፣ እየወረደ ነው ብርህ። ጠይቀ እንደ ማግባት እያየ ነው እኮ እንጋባ ትላለች። አይ ምን ላብላ፣ እግሯን ልብላ፣ እኔ ላብላ የሚል ፍርሃት አለ። የገባቸው ይስቃሉ። ገብቷቸዋል። የገባቸው ይስቃሉ። የሆነ አገር vision አለን ጌታ ሄጄ ልጀምር ወደ ገጠር ሄጄ የሆነ ነገር ላርግ ሲባል አይ የሆነ አየሩ ፖለቲካው ትላለ። አትጀምር ወይ የሚጀምር ጓደኛ የለህ። ጀምር ሲሉ ደግሞ ታስጨንቀናለህ። ይሄን የሰራው በቃ ይመታል።
አንዳንዶች አገልግሎት ትጀምራላችሁ፣ ሰብካችሁ ማታውቁ ስብከት ይጀምራል። Prophecy ትጀምራላችሁ፣ ስሞች ይሰጧችኋል። አንዳንድ international በር ይከፈትላችኋል። ያስፈራራችሁ ተመታ ዛሬ፣ የያዛችሁ ተሰበረ።
የመጀመሪያው demon እየሰራ ነው ኢትዮጵያ ላይ ዝም ብሎ ማይጀምር ግን የሚያወራ እንዲህ አይነት ሰው ገጥሟል። Last year ም ስታገኘው ጀምራለሁ ይላል። ዘንድሮማ እንዴት ነው ሲባል ጀምራለሁ ይጀምራል። አይሰራም። የመንፈስ በቃ በአፍጢሙ ይደፋ። Justice ሲመጣ የመጀመሪያው ይኸውላችሁ አንጀምርም፣ በጀመሩ ሰዎች ደግሞ እናማለን። ኢትዮጵያ ውስጥ ያለው dangerous ወይ አትጀምር፣ የጀመሩ ሰው ላይ አቃቂር ማውጣት። እንዲህ አይነት ሰው ገጥሟቸዋል። ቁጭ ብሎ ንግድ አይነግድም፣ ግን አንተ ሄደህ ዝም ብለህ ሱቅ በደረቴ ስትከፍት ከየት ነው ያመጣው? ሰርቀህ ነው ወይ? እንጠረጥራለን። የጥልቅ አባል ነው ወይ? እኔ እንደው የሆነ ነገር ጀምረህ ይወራብህ ኮናችኋለሁ። ሰው ከምታወራ ጀምርና ይወራብህ በሉት። ሁለተኛ ተጣጥረህ ጀምረህ ያለውን ነገር step up እንዳደረክ እንደሄድክ ከሆነ ቀን በኋላ ይመጣና ጭንገፋ፣ የሆነ ነገር ተጸለዮልህ የሆነ ነገር ተደርጎልህ ስትጀምር ይመጣና fail የሚያደርግ የዚህ መንፈስ ተጠያቂ አለ። ዛሬ በዚህ ፍርድ መተዋለሁ አለ። እስራኤል ዘራ ሊያጭድ ሊበላ ሲል ሚዲያም ይመጣል። ትዝ ይላችኋል። ሚዲያም ማለት spirit ኡ ምን መሰለ? ጥግ እንዳትደርስ ምንም ጀምር ችግር የለበትም ግን አይቀጥልም የሚል፣ church ጀምር አይቀጥልም ይላል። እጮኝነት ጀምር አይቀጥልም፣ ቢዝነስ ጀምር ይሄ እንዳይቀጥል የሚያደርጉ መናፍስቶች አሉ። እንደውም የመጀመሪያ እንትን መዋጮ ሁሉ ይሰጣሉ። ጀምር ጀምር የሚሉ ጀምር ይልና እንዳትቀጥል ነው ሰበቡ የሚመጣው። Even ቤታችሁ ውስጥ የጀመረ ብዙ ፕሮግራም የለም፣ የጸሎት የጀመረ ትልልቅ ፕሮጀክት የለም። እስቲ ዞር ብላችሁ አልተቋረጠም? ተቋርጧል እኮ። ለምን? Case ኡ ብዙ ነው መዘዙ።
አሁን ደውለው የዛሬ 10 ዓመት እንዴት ነው ያ ጉዳይ አይደል ድሮ የሚሉሽ፣ ውይ አቆምኩት እኮ ማንለው አለ። ምን ነው በቃ በሉኝ፣ ጎረቤትም መተት ጣሉብኝ፣ አጥንት ሰብረው የጎድን ይመስለኛል የሆነ ነገር ጥለው እንዲሁ ሌሊት ባሌ የሚያቃዠዋል ታውኩት ማይል ጴንጤ አለ። እንዴት ነው ያ ልትጋቡ ደርሳችሁ ምን ሆናችኋል? እኔ ተውኩት፣ ሳየው ተኩላም ይመስለኛል አይጥም ይመስለኛል ተውኩት። አይሆንም በሉ ጎናችኋል። ከዚህ በኋላ የሚጀመር ነገር በሉት ትጨርሳለህ። ከፈለክ ምግብ አትጨርስ በሉት። ምግብ ተነስተህ ሂድ፣ ግን ማይቆም revival። ልጨርስ ሶስተኛውን። ፍርዱ እኮ ነው ያለኝ ጌታ። ፈራ ተባ የሚያስብላችሁ መንፈስ ነው። By the way አጋንንት አንደኛው መሳሪያው fear ነው። ሁሌ መፍራት የጀመርከው case ያ case እመነኛ ትልቀቀው። ሳይኮሎጂ ምን ይላል? ጨለማ የሚፈራ ልጅ ካለ ብርሃን ክፍል አታስገባው፣ እንዲለቀው ደግመህ አስገባው ይላል። ኢየሱስ ጌታ ነው። ጨለማ ውስጥ ጅብ እንደሌለ ያውቃል። ጭራቅ የሚባል እንደሌለ ያውቃል። ከሆነ ደቂቃ በኋላ ጨለማውን ያሸንፈዋል። ለጨለማው ጨለማ ይሆናል። እስካሁን የፈራችሁት ጉዳይ ላይ ትረግጡታላችሁ፣ ትወርሱታላችሁ።
አይ እኔ አራት ሰው ካገኘው ይበቃኛል። እስከ ዛሬ የፈራኸው በሉት፣ ጎናቸው ያለው ሰው ከዛሬ ጀምሮ በሉት፣ አትፈራውም በሉት፣ ትወርሰዋለህ በሉት፣ ታገኘዋለህ በሉት። ናትዬ ሆኖላቸዋል በኢየሱስ። ኧረ አንድ ሰው ጮኸ አሜን ይበለኝ። የረገጣችሁትን ውረሱ ዛሬ። የገባችሁበት ውረሱ ዛሬ። የተደወለውን ውረሱ ዛሬ። እቤታችሁ ሰፈር ያለው ውረስ።
ስሙኝ፣ ይሄ መጨረሻ በመጠጣቸው በመጠጫችሁ ሳይል ይኸውላችሁ ሎሚ ነው እንዲህ። አሁን taste ኡን ታውቃለህ? ቆመጣል ይጣፍጣል። አታውቀውም አይደል? ሁላችሁም አለ ጌታ ሰርቶ መና ለፍቶ ባዶ ታግሎ ባዶ የሚያደርግ መንፈስ አለ አለኝ። ዛሬ እመታዋለሁ።
መምታት ብቻ አይደለም አለ፣ የወሰደውን ይመልሳል። መመለስ ብቻ አይደለም አለ፣ እስከ ዛሬ ለልጅ ልጅ የሚሆን በረከት እጃችሁ ያስገባል።
ሶስት ነገር ነው የነገርኳችሁ። የመጀመሪያው ፈራ ተባ የምትለው ነገር አለ፣ ትጀምራለህ። አሁን እኛ ኳስ ተጫዋች በጣም የሚፈለገው ጎል ነው ወይስ ጨዋታ ነው? የሚፈለገው ምንድን ነው? ዋና ጎል ነው። ያገባ ነው የሚያሸንፈው አይደል? የተጫወተስ ምን ውጤት አለ? ስለተጫወተ ዋንጫ የሚያነሳው ማን ነው? ያገባ ነው። የዘንድሮ ክርስትና ምን ላይ መሰለህ? ውጤት የለውም። ዝም ብሎ ነው የሚዞረው። ተነበይልሃል፣ አባት እናውቃለን፣ አክስት እነግራለን። በቃ ተሳካ prophecy። ከዛ ስምህን ከጠራን አጎትን ከጠራ ቀን ጀምሮ ቆመ ትለምናለህ። ያው የሚያስፈልገን ባበድክበት ጉባኤ የሚገርም በረከት ይዘህ እንዲህ ተሸክመህ ከዛ prophecy በኋላ ጌታ ታሪኬን ቀየረ።